Guys, እንዴት ናችሁ? ባለፈው ሳምንት አንድ የትምህርት እድል መረጃ አጋርቻችሁ ነበረ። ልክ ያኔ እንደነገርኳችሁ ከረዥም ጊዜ በኋላ ነበረ የተመለስኩት። ምክንያቱ ደግሞ በኮቪድ ምክንያት ብዙ የትምህርት እድሎች ሀገራት፣ ዩኒቨርሲቲዎች መሀል ላይ አቁመው ነበረ። አሁን ብዙ ሀገራት በራቸውን እየከፈቱ ስለሆነ አንዳንድ scholarship ኦችንም share ማድረግ ጀምሬያለሁ ማለት ነው። ባለፈው ሳምንት መጀመሪያ የነበረ ያያችሁ አንዳንድ comment ያደረጋችሁ ሰዎችን አይቻለሁ። አዲስ የመጣችሁ ዛሬ karantrainings.com የሚል አዲስ website ነው። እዚህ website ላይ ኢትዮጵያውያን ሊያመለክቷቸው የሚችሉ scholarship ኦችን የምለጥፍበት website ነው። Save አርጉና ሂዳችሁ በየጊዜው check አርጉ። ምክንያቱም scholarship deadline ኑ ሳያልፍ ነው መታየት ያለበት። ካለፈው በኋላ ምንም ጥቅም የለውም። Save አርጉና በየጊዜው እዚህ scholarship የሚለው page ላይ ሂዳችሁ check ማድረግ ትችላላችሁ ማለት ነው። ኢትዮጵያውያን ሊያመለክቷቸው የሚችሉ ናቸው እዚህ ላይ የሚለጠፉት። ከዛው አጠገብ ደግሞ services የሚል page አለ። ይሄ services page ልክ የምሰጣቸው አገልግሎቶች ናቸው። እዚህ የ20 ደቂቃ የ free consultation ይኖራል። ከዛ ውጭ ያሉት የ paid ወይ ደግሞ የክፍያ ፓኬጆች ናቸው። እነሱንም check አድርጉ። የቴሌግራም፣ የዋትሳፕ መስመሮች አሉ። በነዛ ልታዋሩ ትችላላችሁ ማለት ነው። አዲስ የሆናችሁ subscribe አድርጉ። በጊዜ እንዲደርሳችሁ ደግሞ deadline ኑ ካለፈ በኋላ ማየት ጥቅም የለውም። ቪዲዮ በጊዜ ደርሷችሁ ማመልከት እንድትችሉ subscribe ካደረጋችሁ በኋላ notification button ኑን on አድርጉት። ዛሬ የማጋራችሁ አንድ የትምህርት እድል አለ። ወደ scholarship page ኡ ልመልሳችሁና ማለት ነው። እዚህ ጋር እዛ website ላይ መጀመሪያ ላይ ያለውን scholarship ትንሽ መረጃ ልንገራችሁ ስለሱ። Read more እለውና ይሄ scholarship Excellence Scholarships University of Milan የሚል ነው። ይሄ scholarship fully funded እና partial የሆኑ እድሎች አሉት። ሁለት አይነት እድሎች አሉት። ጥሩ scholarship ነው። ጥሩ ዩኒቨርሲቲ ነው እዛ በአውሮፓ ውስጥ። እስቲ official page ኡ ላይ እንሄዳለን። Official ኡን እዚህ ላይ ያስቀምጥላችኋለሁ link ኡን። Official page ኡ ላይ ስትሄዱ ይሄኛውን ያመጣላችኋል። መጀመሪያ ላይ ያለውን ለ Ukrainian student ስለሆነ እለፉት። እሱ እኛ የምናወራው ስለ Excellence Scholarships የሚለው ነው። ይሄ scholarship competitive ነው እና international student ኦች ናቸው ማመልከት የሚችሉት። ያ ማለት ኢትዮጵያውያን eligible ናቸው። ለ2022 እና 2023 የትምህርት እድል የሚሰጥ ለ masters degree የሆነ scholarship ነው። ይሄ scholarship ለ155 ሰዎች ነው የሚሰጠው ወይ ደግሞ 155 scholarship ኦች አሉ። ከነዛ ውስጥ 55ቱ ሙሉ የትምህርት ክፍያው ነፃ ነው። በዛ ላይ ደግሞ 6000 ዩሮ stipend ይኖረዋል ማለት ነው 55ቶቹ። መቶዎቹ ደግሞ ሙሉ የትምህርት ወጪው፣ የትምህርት ክፍያው ወይ ደግሞ tuition fee ብለን የምንጠራው exempt ይደረጋል። ሌላውን ራሳችሁን ትችላላችሁ በዚህኛው እስከተካተታችሁ ማለት ነው። ይሄ scholarship deadline ኑ May 30 ነው። ይሄ ቪዲዮ ሲሰራ ዛሬ ኤፕሪል 17 ነው። ትንሽ ጊዜ ያላችሁ ለማመልከት በጊዜ document ኣችሁን አዘጋጅታችሁ ሞክሩ። ይሄ scholarship ለብቻ የምታመለክቱት ማመልከቻ የለም። እንዴት ነው የምታመለክቱት? I'll get to that in a second። ለዩኒቨርሲቲው በምትመርጡት ኮርስ ላይ ሄዳችሁ ታመለክታላችሁ። ያ ዩኒቨርሲቲ application package ኣችሁን ካየ በኋላ ከሌሎቹ ጋር አወዳድሮ ለ scholarship consider ያደርጋችኋል ማለት ነው። የምታመለክቱበት document፣ የምታመለክቱበት ሙሉ package ኣችሁ competitive የሆነ፣ አሳማኝ የሆነ ከሆነ እነሱ consider ያደርጓችሁና ያወዳድሯችኋል ማለት ነው ከሌሎቹ። Then you be contacted by email፣ በኢሜይል ያገኟችኋል። Consider መደረጋችሁ ይነገራችኋል። ከዛ በኋላ እነሱ የሚሉትን መከተል ነው ማለት ነው። እንደዛ ከሆነ ዝርዝሩ ምንድን ነው ወደሚለው እንሂድ። ወደ ዝርዝሩ ስንሄድ እዚህ link ላይ click ስታደርጉ በ PDF ነው የሚከፍትላችሁ። ብዙ ዝርዝሮች አሉ እዚህ ላይ አንድ በአንድ ማለት ነው። ከዛ ውስጥ እኔ ranking criteria የምትለዋን ብቻ ላውራ። Academic record ኣችሁ፣ document ኣችሁ ማለት ነው፣ 20 ነጥብ ይይዛል። 20 ነጥብ ነው የሚይዘው። ከዛ ቀጥሎ ደግሞ እዚህ ስር እንደተቀመጠው curriculum vitae ወይ CV ያችሁ፣ የስራ፣ የ research፣ የትምህርት መረጃዎችን የያዘው እሱ ደግሞ እስከ 10 ነጥብ ሊይዝ ይችላል ማለት ነው ውድድሩ ላይ። ሌሎችንም አንብቡ። ብዙ ጊዜ እኛ ሀገር የሚጠይቀው እንግሊዝኛ ነው። የባለፈው ቪዲዮም ላይ እንደዛ ነግራችኋለሁ። ከዩኒቨርሲቲ በእንግሊዝኛ መማራችሁን ማጻፍ ከቻላችሁ የእንግሊዝኛ ፈተና ላይ exempt ትደረጋላችሁ ማለት ነው። እዚህ ይሄ ስለ scholarship ኡ ነው። ምንድን ነው ያልኩት? ለብቻ ማመልከት አይጠበቅባችሁም ለ scholarship ኡ። ለዩኒቨርሲቲው ቀጥታ ታመለክቱና ልክ ከፍሎ እንደሚማር አይነት ሰው then እነሱ application package ኣችሁ ጥሩና competitive ከሆነ consider ያደርጓቸዋል ማለት ነው። You'll be contacted by email። ግን እንደዛ ከሆነ እንዴት ልናደርግ እንችላለን የሚለውን፣ ትምህርቱን እንዴት እንፈልጋለን የምትሉ ካላችሁ ደግሞ እዚህ website ኡ ላይ፣ የዩኒቨርሲቲ official website ነው። Education የሚለው ላይ click ሳረግ masters degree አለ። እሱን click እናደረግና እዚህ ጋር academic year ኡ 2022 2023 ይላል። And then school መምረጥ ትችላላችሁ ከፈለጋችሁ። ባልፈለጋችሁም language መርጣችሁ ኮርሱ መፈለግ ትችላላችሁ፣ የምትፈልጉትን ኮርስ ማለት ነው። ለምሳሌ ይሄ የመጀመሪያ ላይ ያለው በጣሊያን ነው የሚሰጠው፣ ጣሊያንኛ ማለት ነው። እኛ በእንግሊዝኛ search እናደርገዋለን። So search ስናደርግ 31 ፕሮግራሞች መጡ። የማስተርስ ፕሮግራሞች 31 በእንግሊዝኛ የሚሰጡ አሉ ማለት ነው። ከዛ ውስጥ እናንተን የሚመለከት ካለ ትፈልጋላችሁ ማለት ነው። Let's say chemistry አለ፣ data science አለ፣ እነዚህ እንዳሉ ማለት ነው። ለምሳሌ environmental and food economics የሚለውን website ኡ ላይ እንሄድ እስቲ። Website ኡ ላይ ስንሄድ ብቻ ከፍተን ማለት ነው website ኡ ሙሉ መረጃውን እናገኛለን። የማስተርስ ፕሮግራም ሙሉ መረጃ እናገኛለን እዚህ ላይ እንደምታዩት ማለት ነው። How to apply የሚል አለ፣ course timetable አለ፣ contact አለ እዚህ ላይ ማለት ነው። እንዴት ማመልከት እንደምትችሉ ሙሉ መረጃው አለ። How to apply ይሄው። ይህን specific requirement ማንበብ ትችላላችሁ አንድ በአንድ። ከዛ በኋላ applicants will be contacted for Skype interview። ለዚህ admission በ Skype interview ሊያደርጓችሁ ይችላሉ። እዚህ ላይ እንደተቀመጠው የፕሮግራሙ ማመልከቻ እዚህ ላይ click አድርጋችሁ apply ማድረግ ትችላላችሁ ማለት ነው። ኢሜይላቸው አለ፣ ስልካቸው አለ። ይሄንን አመልክታችሁ፣ this is just an example ከተዘረዘሩት ኮርሶች ውስጥ ይሄንን apply ካረጋችሁ በኋላ የ application package ኣችሁ ጥሩና strong ከሆነ ምንድን ነው የሚሆነው? እነዛ የዩኒቨርሲቲው ኮሚቴ እናንተን በኢሜይል contact ያደርጓችኋል ማለት ነው ለ scholarship consider መደረጋችሁ። So that's how you apply, and if you get lucky, you'll be contacted ማለት ነው። So ይሄ ነው። አመልክቱ፣ ሞክሩ። እናንተን ካልተመለከተ ለሌሎቹ አጋሯቸው። እንዳትረሱ። ይሄን channel subscribe አድርጉ፣ notification ኑ on አድርጉ ቶሎ እንዲደርሳችሁ። ይሄ website save አድርጉና በየጊዜው check አድርጉ፣ deadline ኑ ሳያልፍ እንድታመለክቱ ማለት ነው። ለዛሬ ያዘጋጀሁትን ጨርሻለሁ። ሳምንት በሌላ መረጃ እመጣለሁ።